በየትኛው ማርያም ስም ልውጣ ነው የሚልክ። ምክንያቱም መጽሐፍ ቅዱስ ላይ አምስት
በቅድሚያ በልጇ የተደረገውን ነገር ሰይጣን በፍጹም አይረሳምና ማርያም ሲባል ከእርሷ በቀር ማንም የሚያስታውሰውና የሚደነግጥበት ስም የለም።
በእናቴም እመኑ አለ፣ በእኔ እመኑ አለና በአባቴም
አዎ፣ በቅዱሳን ካላመን ክርስቶስ ኢየሱስን አታገኘውም። ራሱ ክርስቶስ ኢየሱስ ምን አለ? እናንተን የተቀበለ እኔን ይቀበላል፣ እናንተን ያልተቀበለ ግን እኔን አልተቀበለም አለ። መቀበል ማመን ነው በመጽሐፍ ቅዱስ። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ያለው እኮ ለዚህ ነው። ስለዚህ በቅዱሳን አላምንም ማለት ሲጀመር መጽሐፍ ቅዱስን አላምንም ማለት ነው። ክርስቶስ ኢየሱስን አላምንም ማለት ነው፣ ራሱ እንደተናገረ።
በአዲስ ቋንቋ በመንፈስ ቅዱስ ተሞልቶ በአዲስ ቋንቋ ከተናገሩ የመጀመሪያ ጴንጤዎች መካከል አንዷ ማርያም ነች። ማርያም ጴንጤ እንደሆነች በዚህ አጋጣሚ ይነግራል። ጴንጤ ነች። ለዛውም በልሳን የምትናገር፣ በልሳን የምትጸልይ።
በነገራችን ላይ ያው እመቤታችን ቅድስት ድንግል ማርያም በልሳን ትጸልይ ነበረ። ምንም እንኳን ከሐዋርያት የሚለያት ሐዋርያት የልሳን ጸጋ የተሰጣቸው በበዓለ ሃምሳ ሲሆን እሷ ግን አስቀድሞ ምልዕተ ጸጋ ናት። ነገር ግን ያው ይህንን ስንል ይሄ የግሎሶላሊያን ፕሮቴስታንቲዝም አጋንንታዊ የልሳን መረዳት ግን በፍጹም አይደለም።
መላእክት ያድናሉ የሚል መጽሐፍ ቅዱስ ላይ በእኛ context መሰረት የለም።
በመጀመሪያ መጽሐፍ ቅዱስ የተጻፈው እንደናንተ context መሰረት በፍጹም አይደለም። ስለዚህ እንደናንተ እንደራሳችሁ መረዳት ከመጽሐፍ ቅዱስ ምንም ነገር አትፈልጉ። መጽሐፍ ቅዱስ የእግዚአብሔር ሀሳብ ነው። እንደ እግዚአብሔር ሀሳብ ደግሞ መጽሐፍ ቅዱስ ላይ እጅግ ብዙ ቦታ ላይ ቅዱሳን መላእክት እንደሚያድኑ ተጽፏል። እንቀጥል።
እሺ፣ ያ ቀን በሚከበር ቀን አገር ይተራመሳል? No, no። ማን ነው ፈጣኑ?
እርሱ እንዳትመስለው ለሰነፍ እንደ ስንፍናው አትመልስለት ያለው ጠቢቡ ሰለሞን እዛው ቁጥር ጋር መለስ አድርጎ ነገር ግን እንደው በራሱ ጠቢብ እንዳይመስለው ለሰነፍ እንደ ስንፍናው መልስለት ሲል እናገኛለን። እና እንደው ይሄ የሆነ የእውቀት አይነት ጥያቄ የሚያቅሱ አይነት አስተሳሰብ ባይሆንም ነገር ግን ለሰነፍ እንደ ስንፍናው ነውና እንመልስለት።
ዮሐንስ እነዚህን በሙሉ ማየት ችሏል። በሰማይ በምድር ከምድር በታች በአውሮፕላን ውስጥ ያሉትን በሙሉ ማየት ችሏል። ስለዚህ omnipresence ን እግዚአብሔር ለዮሐንስ አጋርቷል የሚል መጽሐፍ ቅዱስን ካለመረዳት የመነጨ doctrine ኤሊ ሲያስተምር እናያለን። እዛ ክፍል ላይ
ሐሰት በፍጹም አላልኩኝም። እኔ እግዚአብሔር omnipresent ነትን ለዮሐንስ ሰጥቶታል በፍጹም አላልኩም። ሐሰት አልገባኝም፣ ማንንም አልገደለም። ወይ ጠይቁን አልገባኝም ብላችሁ ወይ ደግሞ በደንብ ተረድታችሁ መልስ ለመስጠት ሞክሩ።
እንዴት ነው ጳውሎስ የእልፍዮስን ልጅ ያዕቆብ የጌታ ወንድም ብሎ በነጠላ ወንድም ብሎ ሊጠራው የሚችለው?
እሺ ወንድማችን፣ ያው ለእኔ ያቀረብክልኝ ጥያቄ ደርሶኛል።
ወገኖቼ፣ ድንግል ማርያም ስለ ሰዎች ኃጢአት ስትል ሞታ ተነስታለች የሚለው ትምህርት የሚያስከትለው ችግር ምንድን ነው?
ያው ትልቁ ስህተት የሚጀምረው እዚህ ጋር ነው። ማርያም ለኃጢአተኞች ሞታ ተነስታለች የሚል ትምህርት ቤተክርስቲያን ፈጽሞ የለም፣ በእርግጠኝነት ስነግራችሁ ማለት ነው። ብዙዎች ግን የሆነ እኛ ድንግል ማርያምን ከኢየሱስ ክርስቶስ ጋር እንደምናስተካክላት አድርገን እንደምናስተምር ይናገሩና እንዲህ ካልን ደግሞ ለማፍረስ ወይንም ደግሞ እኛ ለመሞገት ወይንም ተሳስታችኋል ለማለት ስለሚቀላቸው እኛ ማርያምን ከክርስቶስ ጋር ያስተካከልን ኢየሱስ ለሰው ልጆች ሞቷል እንደምንል ሁሉ፣ ለሰው ልጆች ኃጢአት ሞቷል እንደምንል ሁሉ ማርያምም ለሰው ልጆች ኃጢአት ሞታለች እንደምንል እንደምናስተምር አድርገው ለማሰብ ይሞክራሉ። ይሄ ደግሞ ፈጽሞ ስህተት ነው።